السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። መደመጥ ያለበት እጅግ በጣም በጣም ወሳኝ የሆነ መረጃ ይዤላችሁ ቀርቤያለሁ። በተለይ ደግሞ ከዓለም ጫፍ እስከ ጫፍ ለምትገኙት ለውድ የሀገሬ ልጆች ኢትዮጵያውያን ስደተኞች ለእናንተ እጅግ በጣም በጣም ወሳኝ የሆነ መረጃ ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል አዲስ ከሆኑ welcome፣ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን ደግሞ እንደተለመደው comment ላይ አስቀምጡልን። ይሄ ቻናል እንግዲህ አዲስ የሆናችሁ ሰዎች ዘርፈ ብዙ የሆኑ ስራዎችን እንሰራለን። ከምንሰራቸው ስራዎች መካከል በትንሹ የምንዛሬ ዋጋ የ15 ሀገራት ሙሉ የዋጋ ዝርዝር በሳምንት አንዴ፣ በ2 ሳምንት አንዴ የስምንት ሀገራት የወርቅ የዋጋ ዝርዝር ከ18 ካራት እስከ 24 ካራት እንዲሁም የግንባታ እቃዎች ሙሉ የዋጋ ዝርዝር ሲደመር የቤት ቤት ከመሰረቱ እስከ finishing ኡ፣ የጭቃ ቤት፣ የብሎኬት ቤት ከሙሉ ትንተናና ዝርዝር ጋራ የ finishing ሙሉ ስራ ከብዙ በትንሹ ለእናንተ የምናደርስበት ቻናል ነው። ብትቀላቀሉን ትጠቀማላችሁ። ወደ ዋናው ጉዳያችን ስንገባ እንግዲህ ብዙ አመት ስደት ላይ ለፍተን ጥረን ግረን መከራችን አይተን አሳራችን በልተን በቤተሰብ ናፍቆት በሀገር ትዝታ ስንት እንዲሁም ደግሞ አንዳንዶች ልጆቻችን ትተን አንዳንዶች ቤተሰቦቻችን ትተን ከሀገር ተሰደን ያፈራነውን ሀብት ንብረት ወደ ሀገር ቤት ይዘን በምንገባበት ሰዓት ያለውን ሁኔታ ካለማወቅ ሙሉ ንብረታችን ልናጣ እንችላለን። ይህም ማለት ምን ማለት ነው? አንዳንዴ አለማወቅ ከተጠያቂነት አያድንም ይባላልና ይሄ ጉዳይ ደግሞ መረጃ አይናቅም አይደነቅም የሚለውን አባባልና የሚለውን ነገር ወስደን በጣም ጥንቃቄ ልናደርግ ይገባል። ይህም በተመለከተ ምንድነው ብዙዎቻችሁ ወደ ሀገር ቤት ስንገባ ስንት ሺህ ዶላር ይዘን መግባት እንችላለን፣ ስንት ሺህ ሪያል ይዘን ወደ ሀገር ቤት መግባት እንችላለን የሚሉ የተለያዩ አይነት ጥያቄ ይቀርብልኝ ነበር። ይህም በተመለከተ ከኢትዮጵያ ማለትም ከስደት ኖሬ ወደ ሀገር ቤት ስገባ ኤርፖርት አካባቢ ኢሚግሬሽን ጠይቄ ነበር። ይህም በተመለከተ ኢንሻአላህ ሌላ ቪዲዮ ይዤላችሁ እቀርባለሁ። ወደ ዛሬው መረጃችን ስንሸጋገር የወጣው መረጃ እንደሚከተለው እንካችሁ ስል የአሜሪካ የጉምሩክና ድንበር ጥበቃ ወደ አዲስ አበባ ሊጓዙ ከነበሩ ትውልደ ኢትዮጵያውያን ቤተሰብ አባላት 27,000 የአሜሪካን ዶላር መውረሱን አስታውቋል። የሀገሪቱ ጉምሩክና ድንበር ጥበቃ ተቋም እንዳስታወቀው እሁድ ሐምሌ 3 2014 ከቤተሰብ አባላቱ 27,330 የአሜሪካን ዶላር የወረሰው የቤተሰብ አባላቱ የያዙትን የገንዘብ መጠን ይፋ ባለማድረጋቸውም ነው ተብሏል። የጉምሩክና ድንበር ጥበቃ እንደገለጸው በኢትዮጵያ አየር መንገድ ወደ አዲስ አበባ በረራ ለማድረግ አምስቱ የቤተሰብ አባላት ዋሽንግተን ዳላስ ዓለም አቀፍ አውሮፕላን ማረፊያ ተገኝተውም ነበር። የቤተሰብ አባላቱ አውሮፕላን ማሳረፊያ በር ላይ እንደደረሱ ምን ያክል ገንዘብ እንደያዙ በጉምሩክና ድንበር ጥበቃ መኮንኖች እንዲያሳውቁ ተጠይቀውም ነበር። ትውልደ ኢትዮጵያውያንና የአሜሪካን ዜግነት ያለው አባት 8,000 ዶላር ገደማ እንደያዙ በቃል ምላሽም ሰጥተዋል። በመቀጠል የጉምሩክና ድንበር ጥበቃ ባለስልጣን ተጓዦቹ በጉዞ ወቅት የያዙትን ገንዘብ በተመለከተ ሪፖርት ስለማድረግ የሀገሪቱ ሕግ በአሜሪካ ሕግ መሰረት ተጓዦቹ ወደ ሀገር ውስጥ ይዘው በሚገቡትም ሆነ በሚወጡት የገንዘብ መጠን ላይ ገደብ የለም። ይሁን እንጂ አንድ ተጓዥ ከ10,000 የአሜሪካን ዶላር ወይንም ተመጣጣኝ የሌላ ሀገር ገንዘብ በላይ ከያዘ ለዚህ ተብሎ በተዘጋጀ ቅጽ ላይ አሳውቆ ለአሜሪካ ጉምሩክ ባለስልጣን ሰራተኛ ማሳወቅ ይኖርበታል። የጉምሩክና ድንበር ጥበቃ ባወጣው ሪፖርት መሰረት 8,000 ዶላር ገደማ ብቻም መያዙን የተናገረ አባት የተጠየቀውን ቅጽ እየሞላ ሳለ በዕድሜ ትልቅ የሆነው ልጁ ሌላ 8,000 ዶላር መያዙን ለባለስልጣናቱ ተናግሯል።
በመቀጠል የጉምሩክና ድንበር ጥበቃ መኮንኖች የቤተሰብ አባላቱ ሻንጣዎቹ ላይ ፍተሻ ካደረገ በኋላ ያገኙትን 27,330 የአሜሪካን ዶላር ወርሰዋል። ይህን በተደጋጋሚ ተናግረናል። ተጓዦች የፈለጉትን ያክል ገንዘብ ከአሜሪካ ይዘው መውጣትና መግባት ይችላሉ። ይሁን እንጂ የአሜሪካ ፌዴራል ሕግ ተጓዦች ከ10,000 ዶላር በላይ ከያዙ ማሳወቅ እንዳለባቸው ያስገድዳል። ይህን በጣም ቀላል ነው ሲሉም የአካባቢው የጉምሩክና ድንበር ባለስልጣን ዳንኤል ኤስኮቤዶ ተናግረዋል። የጉምሩክና ድንበር ጥበቃ ባለሙያዎች ለቤተሰብ አባላቱ 8300 ከመለሱ በኋላ ጉዟቸውን እንዲቀጥሉም አሰናብተዋቸዋል። ይሁን እንጂ በረራው አምልጧቸው የነበሩት የቤተሰብ አባላት ሌላ የኢትዮጵያ አየር መንገድ አውሮፕላን ትኬት ተቆርጦ ጉዟቸው እንዲቀጥሉም ተደርጓል። የጉምሩክና ድንበር ጥበቃ ገንዘብ የተወረሰባቸው ሰዎች በወንጀል ስላልተከሰሱ የማናቸውንም ስም ይፋ እንደማያደርግ ጨምሮም ገልጿል። እንግዲህ ውድ የዚህ ቻናል ቤተሰቦች መረጃው ይህን ይመስላል። ጉዳዩ እንግዲህ የተከሰተው ምንድን ነው? ከአሜሪካ ወደ አዲስ አበባ ሊጓዙ የነበሩ ትውልደ ኢትዮጵያውያንና የአሜሪካን ሀገር ዜግነት ያለው አባት ወደ ኢትዮጵያ ሊመጡ ሲሉ አሜሪካን ሀገር ከሚገኘው ኤርፖርት ዳላስ ከተማ ኤርፖርት ላይ ጥያቄ ቀርቦላቸው ነበር። ስንት ሺህ ዶላር እንደያዙ ሲጠየቁ የያዙት 8,000 ዶላር ገደማ እንደያዙ ብቻ ነበር የተናገሩት። ግን ደግሞ የትኛውንም ያክል ገንዘብ ይዘው መግባት ቢችሉም እንኳን አለ ፎርም፣ ያንን ፎርም በመሙላት ጉዳዩን በቀላሉ ሞልተው ገንዘባቸውን ወደ ሀገራቸው ይዘው እንዲገቡ ተነግሯቸው ነበር። ነገር ግን ያለውን ነገር በማድበስበስ ቅጽ ባለመሙላት ወይንም ደግሞ ገንዘቡን ደብቀው ለማሳለፍ በመሞከራቸው ትልቁ ልጅየው ሌላ 8,000 ገደማ እንዳለ ተናገረ። ያን በተመለከተ ሻንጣቸው ተበረበረ። በመጨረሻም ሌላኛ ከዛው ብር ጋር ተያይዞ በጠቅላላ 27330 ዶላር ተገኘ። ሙሉውን ወርሰው 8300 የአሜሪካን ዶላር ብቻ መልሰው ቀሪውን ተወረሰ ነው የሚለው። ስለዚህ ከፍተኛ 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 የሆነ ጥንቃቄ ማድረግ አለብን። ከዛም ኤርፖርት ተወረሰ፣ ከዚህም ኤርፖርት ተወረሰ፣ ለውጥ የለውም። ዋናው ነገር እኛ በምንም አይነት ሁኔታ ኪሳራ ውስጥ መግባት የለብንም። ይህን እሳቤ አድርገን መንቀሳቀስ ይኖርብናል። የምንችል ሰዎች ገንዘብ ብዙ ይዘን ከምንገባ እንዳለ ወደ ሀገራችን በባንክ አካውንታችን አስገብተን ልከን የተወሰነ ሳንቲም ወይንም የተወሰነ ዶላር ወይ የተወሰነ ሪያል ወይንም የተወሰነ ዲርሃም ይዘን ብንገባ ወይንም ዩሮም ሊሆን ይችላል ተመራጭ ይሆናል። ግን ደግሞ ይዘን መግባት እንፈልጋለን ካልን ደግሞ አካሄዱን ቅድሚያ ልናጤንና ልናቅ ይገባል። መበላት የለብንም እላለሁ። መረጃዬን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።